በህገ መንግስቱ መሰረት ነው የሚሉት እነሱ። በህገ መንግስቱ መሰረት ህዝበ ውሳኔ የሚሆን ከሆነ እንቀበላለን ይላሉ። በህገ መንግስቱ ማለት ደግሞ ከፌዴሬሽን ምክር ቤት ይወጣና የወልቃይት ጠገዴ ጥያቄ ወደ ህዝበ ውሳኔ ነው፣ ወደ ሪፈረንደም ነው ካልነው ወደ ምርጫ ቦርድ ነው የሚሄደው ማለት ነው። ምርጫ ቦርድ ደግሞ ህጉ ምንድን ነው የሚለው? አሁን ባለ ህገ መንግስት 5 ዓመት አንድ ሰው ከተቀመጠ በማንነቱ ጉዳይ መወሰን ይችላል ይላል። በማንነትና ተያያዥ ጉዳይ የተፈናቀለ ከሆነ ደግሞ በየትኛውም ዓለም ቢኖርም እዚያውን ድምፅ መስጠት ይችላል ይላል። ለዚህ እኛ ከ1.5 ሚሊዮን በላይ ትግራውያን መታወቂያ ሰጥተን አዘጋጅተናል። ስላዘጋጀን ይህንን የሚሆን ከሆነ እንቀበላለን። ይሄ ብናሸንፍም ብንሸነፍም አሸናፊዎች ነን ይላሉ። ምን ማለት ነው? ካሸነፍን ተሳክቶልን ማለት ነው። ገንዘብ አለን፣ የባዕዳንን ቲፎዞ አለን፣ አማራ ጠል ፖለቲከኛ በሀገር ውስጥ አለ። እሱን ደልለን በገንዘብም በተመሳሳይ ባህሪያትም አንዳንዱም ከአካባቢ ያለ ማህበረሰብ፣ አማራ ማህበረሰብ በገንዘብ ቢሆን ደልለን ትግራይ ያሸነፈች ልናደርግ እንችላለን ምርጫው። ያ ከሆነ እጅግ በጣም ጥሩ ነው። ወር ባልሞላ ውስጥ ታላቋ ትግራይ እንመሰርታለን። እዚያ የሚኖር እዚያ በኋላ ትግራይ አማራ ነኝ የሚል አማራ ልክ ኤርትራ ነፃነት ሲያውጁ እዛ ከአስመራ እያባረሩት እንዳባረሩት እኛም እያባረርን እናስለቃቸዋለን፣ ፍጹም ትግራይ አድርገን ማስኖር እንችላለን ብለው ያስባል። ከተሸነፍን ደግሞ 1.5 ሆነ 2 ሚሊዮንን ህዝብን ይቀበለናል። ፌዴራል ምርጫ ከሰጠ የመጀመሪያው ተመዝግቦ ምርጫ ሲሰጥ የነዋሪነት የበላባትነትን እውቅና ስላገኘ እዚያ ቦታ መጥቶ ይሰፍራል። ከተሸነፍን ከምርጫ ማግስት መጥቶ ይሰፍራል። ቦታውን ከያዝነው ከሰፈርን ብልጽግናው የሚባሉም ሊሄድ ይችላል፣ መንግስትም ይሄዳል፣ ሌላ መንግስትም ሌላ ፓርቲም ይመጣል። ይህን ህዝብ ተመልሰን ቀስቅሰን አደራጅተን የትግራይ አካል የሚሆንበትም advantage ይኖረናል። የትግራይ ህዝብ ከቦታው ካላሰፈርነው አሁን ግን ምንም አይነት advantage የለንም። ማስፈር የምንችለው በዚህ ውሳኔ ብቻ ከሆነ ነው። ወልቃይት ጠገዴ በህግ ነው ካሉን ግን አንድም ገጽ ትግራይ ስለመሆኑ የምናሳምንበት ምክንያት ምንም ስለሌለን ይህንን አንቀበልም ይላል። ይህ እንዳይሆን በሁለቱ ጉዳይ በደንብ መታገል ይገባናል ብለው እንደ ፖለቲከኞች እንደ ትግራይም እየታገሉ ነው ማለት ነው። ምንድን ነው የሚባለው? ድሮ ህፃኖች እያለን በገጠር ነው እኔ ያደግኩት። ምን ይላል? ቀበሮና አንበሳ ነበሩ ይላል። የቀበሮ ላም ነበረቻት፣ የአንበሳ ደግሞ በሬ ነበረው እና በጋራ ሲኖሩ ሲኖሩ የቀበሮዋን ላም ወለደች። አንበሳ አይ የኔ በሬ ነው የወለደው ብሎ እንግዳ ልጇን ከላሟ ወሰደና በዱላ ከበሬውን ቂጥ ወስዶ ቀረቀረውና የኔ በሬ ነው የወለደ ይላታል። እንዴ እንዴት የኔ በሬ የወለደ ትላለህ? የኔ ላም ናት እንጂ የወለደች። አይ ምስክር ይምጣ አለ። ምስክር ይምጣ ይጠራ፣ እነ ጅብ ይጠሩ፣ እነ ቀበሮም ሌሎችም ይጠሩና የግድ ምስክርነት ነው የሚያስፈልጋል። አንበሳ እንግዲህ ኃይለኛ ነው ከአውሬዎቹ። እቺ ቀበሮ እያለቀሰች ተገዳ ወደ ምስክርነት መጣ እና አንዳንዶቻቸው ሲጠየቁ እነ ጅቦች አንበሳ ማነው በሬ ነው የሚወልደው ላም ነው መስክሩ ይላል። አይ ድሮ ድሮ ላም ነበረች፣ ዛሬ ዛሬ ግን በሬ ነው ብሎ ምስክርነት ሰጡ። አሁን ልክ እንደዚህ እዚያ በኋላ ከዚያ ውስጥ ይላል፣ እኛ ያው ህፃኖች ስንጫወት ነው። ጦጣ ምስክርነት ሳይሰጥ ቀረና አለመምጣቱ ቅሬታ ይዞ አንበሳ ሲፈልገው ሲፈልገው አንድ ቀን እንደዚህ አለትን ያንኳኳል ጦጣ ማለት ነው። አያ ጦጣ ምንድን ነው የምትሰራ አለው። የአባቶችን አለት እየወቀርኩ አለው። አለት ይወቀራል እንዴ ይለዋል። በሬስ ይወልዳል እንዴ አለው። አዎ እኛ የምንፈልገው ልክ እንደ ጦጣ እውነት ምስክርነት የሚሰጥ ኃይል ነው የምንፈልገው። መንግስትም ኃይል ነው የምንፈልገው። እንደነጅዎ ድሮ ድሮ ላም ነበረች፣ አሁን አሁን ግን በሬ ነው የሚለው ምስክርነት እንዲሆን አንፈልግም። ትግራያንስ ግን እንደዚህ ምስክርነት እንዲሰጣቸው ይፈልጋሉ። አሁን በተለያየ መልኩ ህጉም እንደዚህ ይላል፣ ህገ መንግስት እንደዚህ ይላል በሚል ምክንያት ሰፋሪ መሆናቸውን ቀርቶ ባላባት መስለው ለመቅረብ ይሞክራሉ ማለት። የትግራይ ሰፋሪዎች መሆናቸው ማንንም አይክድም ማለት። ሰፋሪ ግን መወሰን አይችልም፣ ዓለም አቀፍ ህግም አይፈቅድም በሚል ነው። አሁን ባለው የፌዴሬሽን ምክር ቤት በይፋም ባያቀርብልም አማራጮች ብሎ አንዱ በህግ ይላል፣ ሁለት በሪፈረንደም ይላል፣ ሶስተኛው ደግሞ የሆነ ገደምዳሜ ነገር አለ። ለእሱ ይቆይማል። ግን እኛ እንደ ወልቃይት ጠገዴ የአማራ ማንነት ኮሚቴና እንደ አማራ ክልል መንግስት አሁን ወደ አንድ መጥተን ተግባብተናል። የመጀመሪያው ህገ መንግስቱ መሰረት ያደረገ ወልቃይት ትግራይ ነበረ፣ ታሪክን፣ ህግን፣ እውነትን ይዞ ውሳኔ እውቅና እንዲሰጠው እንፈልጋለን። የመጀመሪያው ይህ ነው። በዚህ ውሳኔ ነው መሆን አለበት። ከዚህ ውጭ ግን ቅድም ብሏል ወንድማችን፣ ትውልድ ይፍታው ነው የምንለው። ወደ ምርጫ ምንቀርብ ከሆነ በዓለም አቀፍ ህጉም በእውነትም ተይዞ ባላባቱ ሪፈረንደም ያካሂድ። የወልቃይት ጠገዴ ሰው እኔ ትግራይ ነኝ የሚል ህዝብ አለ የሚባል ከሆነ ባላባቱ ይታወቃል። የወልቃይት ጠገዴ ህዝብ ያውቀዋል። እነማን ናቸው ባላባቶች? አሁን ዋናዎቹ ይኑሩ፣ ልጃቸውም ይኑር፣ የልጅ ልጅም ይኑር። እንግዲህ አካባቢ ተወላጅ የሚባለው ማህበረሰብ ሪፈረንደም ቢያደርግ ምንም ቅሬታ የለንም። ነገር ግን እነሱ ህገ መንግስት በሚሉት ራሳቸውን በሚመቻቸው የአማራ ህዝብ ባልተወከለበት ባልነበረበት የጸደቀ ህገ መንግስት ምናልባት ወልቃይት ጠገዴ ጠለምትም ራያም ስንወስድ ከጊዜ በኋላ አማራ ሊነቃ ይችላል እና ህገ መንግስት ልንጠቀምበት እንችላለን ብለው የጻፉትን ህገ መንግስት 5 ዓመት ከተቀመጠ አንድ ስደተኛ ወይም አንድ ሰፋሪ በቦታው እንዴት መወሰን ይችላል? እኔ ብያለሁ የሆነ መድረክ አዳማ ያለ ማህበረሰብ፣ የአማራ ማህበረሰብ እኔ አማራ ነኝ ቢል የኦሮሞ ህዝብ፣ የኦሮሞ መንግስት ሪፈረንደም ይደረጋል ቢባል የኦሮሞ ህዝብ እሺ ብሎ የሚቀበል አይደለም። አማራ መጤ ነው፣ ነፍጠኛ ነው ብለው ስለሚቀበሉት አይቀበሉም። እንደዚያ ከሆነ ህጉ ለሁሉም ኢትዮጵያውያን ነው መስራት ያለበት ማለት። ካልሆነ ተለይቶ ለወልቃይት ጠገዴ ትግራይ የሚወስንበት፣ ከሌላ ቦታ እኛ ማንወስንበት ህገ መንግስት አይሰራም። አንዱ ይህ ነው ምክንያት የሆነብን ህገ መንግስቱን አንቀበልም ነው። ምን ማለት ነው? እኛ ይህን ቤት የአቶ ሞገስ ቢሆንና አቶ አበበ በጉልበት ቀምቶ ቤቱን ቢወስደው ወስዶ ለ20 ለ30 ዓመት ይህን ቤት ቢተዳደርበት ወይም የድርጅት የቢዝነስ ቦታ አድርጎት ሊሆን ይችላል፣ መኖሪያ አድርጎት ሊሆን ይችላል። ከ20 እና ከ30 ዓመት በኋላ ግን አቶ ሞገስ እባካችሁ ሰውዬን ቤቴን አስመልሱልኝ ብሎ ጎረቤት ኧረ እሱ ማን ይነገራል? ዳኛ ቢሄድ ኧረ ዳኛው ሴሱ አይደለም እንዴት ይናገራል ብሎ 20 ዓመት ተቀመጠበት። ቤቱ ካርታ ቀየረ። ከ20 ዓመት በኋላ ግን አቶ ሞገስ ወደቀና አቶ አበበ ጊዜ ያገኘ ቤቱን ተቆጣጠረ። ቤቱን ሲቆጣጠር መቼም እንደ አቶ አበበ አልሆንም ብሎ አቶ ሞገስ ወደ ዳኛ ሄደ። ይህን ቤት የኔ ነበረ፣ ቀምቶ 20 ዓመት ተቀምጧል። የኔ ልጆች ግን ተበትነው በኢኮኖሚ ተጎድቼ በሞራል ተጎድቼ ነው የቆየሁት። እንደገና የቤቱ ካርታ በስሙ አድርጎታልና ክቡር ፍርድ ቤት ይህን ቤት አንደኛ በስሜ እንዲሆን፣ ሁለተኛ 20 እና 30 ዓመት የተቀመጠበት ካሳ ያስፈልገኛል። ስለዚህ ይህን ጉዳይ ውሳኔ እንዲሰጡልኝ ብሎ ወደ ፍርድ ቤቱ ዳኛ ይሄዳል። ፍርድ ቤቱ ምን ቢለው ነው ጥሩ? እውነት ነው፣ ይህን የአቶ ሞገስ ነበረ ቤቱ፣ አቶ ሞገስ ነው ትክክለኛ፣ አቶ አበበ ነው ብሎ አጣርቶ ዳኛውን ፍርድ ውሳኔ መስጠት ሲገባው፣ አይ እውነት ነው፣ ቤቱ ያንተ እንደነበረ እናውቃለን፣ 20 ዓመት 30 ዓመት እንደተቀመጠበት እውነት ነው፣ ካርታውን በሱ ስም እንዳደረገው እናውቃለን። ግን አሁን በዚህ በህግ ውሳኔ ከምንሰጥ ይህን መሰረት አድርገን እጣ ብትጣጣሉ አይሻልም ወይ ይለዋል ማለት። ይህ ሰውዬ እጣ ትክክል አይደለም አለ። አሁን እኛ ምንለው ያለን የወልቃይት ጠገዴ የአማራ ማንነት ኮሚቴ ልክ ወልቃይት ጠገዴ ወደ ሪፈረንደም ማምጣት ማለት እንደ ፍርድ ቤቱ የታየው እጣ መጣጣል ማለት ነው ነው ምንለው ያለን። ሁሉም አማራ ሁሉም ጎንደሬ ማወቅ ያለበትም ይሄ ነው። እኛ ከእውነት ወጥተን የኛ ያልሆነ የኛ ለማድረግ አንታገል። አማራም ባህሪውም አይደለም። ስለዚህ ከአባቶቻችን ባህሪያትም የወጣም እውነትም ሀቅም ይዘን አይደለም እንሄዳለን። መሰረቱ ያ ነው። እውነትነትን ስለሌለው ሪፈረንደሙ ትክክል አይደለም። አሁን ሪፈረንደሙ ህግ ነው ብለን እሺ ብለን ብንቀበል፣ ትክክል ባልሆነ ማለት ብንቀበለው፣ ትግራይ በሚል እነሱ በሚለው ቢሸነፍ ብናንገራግር ምንም ዋጋ የለውም። መከራከር መታገል አሁን ነው። ማቋም ማሳየት አሁን ነው። ልዩነት ማሳየት አሁን ነው። ካልሆነ ጅብ ከሄደ በኋላ ውሻ ጮኸ አይነት ግን ምንም አያስፈልግም። ለዚያ ነው ዛሬ መግባባት ይገባናል፣ መረዳዳት ይገባናል ምንለው ያለን ማለት። በዚያ ልክ አይታችሁ ወልቃይት ጠገዴ የወልቃይት ጠገዴ ኮሚቴም ወይም እዚያ ያለ አስተዳደር ጉዳይ ብቻ አይደለም፣ የመላ አማራ ነው። የመላ አማራ ነው ካለ ወልቃይት በመሬት በሆነ ቁሳቁስ በሆነ ቆራሌው መሰረት አድርጎ አማራን ለመከፋፈል የሚያስቡ ኃይሎች፣ የሚያስቡ ግለሰቦች ጆሮ መስጠት አይገባንም። እኛ ወልቃይት ጠገዴ መሬቱን ብቻ ፈልገን አይደለም፣ ቆራሌውን ፈልገን አይደለም። መገዛ ርስታችን እውነት ተጥሷል፣ የሰዎች መብትም ተጥሷል፣ ዘር ማጥፋት ተፈጽሞበታል፣ አድልዎ ተፈጽሞበታል፣ ሕግ ተጥሷል ነው። ልክ በዚህ ደግሞ ለአማራ ሕዝብ አለ ወልቃይት ጠገዴ ቀጣይ መጪው አማራ አማራ መሆንም አይችልም። ይሄን አቋማችን ማሳየት ይገባል። ከዚህ ውጭ ግን ለመግባባት ለምናምን ለምናምን ብሎ መሽኮርመሙ ምንም አያስፈልግም። እውነት ይዘን መታገል የምንታገል ከሆነ መታገል ነው። አሁን ስንቶቻችሁ ነው ስለ ወልቃይት ጠገዴ ወይም ስለ ራያ ስለ ጠለምት በተመለከተ በየክልል ማነው ወረዳችሁ በየዞናችሁ የምትወያዩትን ያላል? ቀደም ሲል የኮሚቴውን ጉዳይ ሆኖ ማህበረሰቡ የመቀስቀስ ስራ ነበር። አሁን ለውጡ በጋራ ታግለን አሁን ለውጡ መጥቷል። አሁን ባለው ጉዳይ ግን ሁሉም አማራ ነው መታገል የሚገባው፣ መነጋገር የሚገባው፣ አጀንዳው ማድረግ የሚገባው። ሁሉም የአማራ ብልጽግና የሚባል፣ ሁሉም የአማራ መንግስታዊ አስተዳደር የሚባል ይህን አጀንዳ አጀንዳዬ ነው ብሎ መታገል ይገባዋል። ቢያንስ ሌላ ባይሆን የማስረዳት፣ በየመድረኩ ማህበረሰቡ የመቀስቀስ፣ ጉዳዩን ሁኔታውን የማስረዳት መብትም ብቻም ሳይሆን ግዴታም አለበት። ግን ምን ያህል ነው የምንወያየው? እኛ ብቻ ነን ወይ የምንወያየው? እኛ በወልቃይት ጠገዴ ሰው ሊሰለቸው ይችላል፣ አናቅም። ሁሌም ግን አጀንዳችን ነው። በዚህ አጀንዳ መከራከር፣ መነጋገር ተገቢ ነው ብለን እናስባለን። ከዚህ ውጭ ከሆነ ግን ብዥታ ይዘን የምንሄድ ከሆነ ነገ ፈተናዎች እንዳቀረቡት ወንድማችን ፈተናዎች ይኖራል። የአመለካከት አንድነት ካልፈጠርን፣ የአመለካከት ህብረት ካልፈጠርን፣ አሁንም ዝም ብሎ ወልቃይት አማራ ነው፣ ወልቃይት ርስታችን ነው ምናምን የሚለው ምንም አያስፈልግም። አንዳንዱ ርስታችን አትበሉ የሚለንም አለ። እውነት ለመናገር እንዴ ርስት ማለት ምን ማለት ነው? እውነታችን ነው ማለት ነው አይደል? ትክክል ነው፣ የተፈጠርንበት ምድር ነው ነው። አንዳንዱ አማራ ይህንን የሚያሳፍረዋል። አይ ርስታችን ካላችሁማ የሆነ ነገር ርስታችን ብላችሁ ቃል አታንሱም ይላል። ሰውየው ርስቱ ከሆነ ርስቴ ነው ቢል ምንም ኃጢአት የለውም። ዋሽቶ ርስቴ ነው ካለ ነው የሚያስወቅስ ማለት ነው። እና በብዙ ነገር የአማራ ሕዝብን ብቻም ሳይሆን የአማራ አመራሮችም torture ተደርጓል። በቃ ተመቸ። አሁን ግን ወደ ተሻለ ነገር እየመጣ ነው። የአማራ መንግስትም ኮሚቴው የሚለው እውነታም ሀቅም ስላለው ትክክል ነው በሚለው ወደ አንድ መስመር አሁን ቆመናል። ፌዴራል መንግስት እንዴት ያየዋል? እኛ የምናውቀው ነገር እኛ እንግዲህ ከሳሾች ነን። ዳኛ ፌዴራል መንግስት ነው አሁን ሆኖ ያለ አሁን በአሁን ባለው ሁኔታ። ነገር ግን የምናየው ያለን አሁን የመንግስት ፕሮፓጋንዳ ተለዋዋጭ ነው። ለምሳሌ ተለዋዋጭ የሚያሰኘኝ ክቡር ጠቅላይ ሚኒስትራችን አንድ ጊዜ በፓርላማቸው ተገኝተው የወልቃይት ጠገዴ 30 ዓመት ሲሞት፣ ሲገደል፣ ሲሳደድ አማራነቱን ሳይለቅ ከፍ ሲል ኢትዮጵያዊ ዝቅ ሲል የበጌ ምድር ሕዝብ ነው አሉ። እኔ ቆሜ አንጨበጨብኩ ባየሁት ቴሌቪዥን ነው። እውነት ተናግረዋል ጠቅላይ ሚኒስትራችን ብዬ ማለት ነው። ቆየት አሉና ደግሞ የሆነ የፓርላማ አባል ደግሞ ጠየቃቸውና ስለ ወልቃይት መፍትሄ ለምን አይሰጥም ብለው ለምን እንደተናደዱ ምን ያላቅም፣ ግን በጣም ተናደው በወልቃይት ጉዳይ በጣም በጥልቀት መልስ ሰጡ። የወልቃይት ሕዝብ የተኮላተፈ አማርኛ፣ የተኮላተፈ ትግርኛ የሚናገር የትግራይና የአማራን አገናኝ ድልድይ ነው አሉ። ወልቃይት ትግራይ አይምጣብኝ አላለም ማለትም አይችልም አሉ። ይህ ጉዳይ ወደ ማን መጥተው ቁጭ አሉ? ጠቅላይ ሚኒስትራችን ወደ የትግራይ ኤሊቶችን የሚያስቡትን ወልቃይት ጠገዴ ትግራይም አይደለም አማራም አይደለም የሚለው መካከል ላይ ቁጭ ያደረጉን ድልድይ ሆን ማለት መስተላለፊያ ማለት። እኛ አማራዎች ነን፣ አማራነታችንን ተደፍሯል፣ ተጥሷል ብለን እየጮህን እያወቁ አሁን ተቀይረው ተከራብተው ደግሞ ወልቃይት ጠገዴ መሀል ላይ የሚገኝ ማንነት አልባ ማህበረሰብ እንደሆነ አይነት ገለጹልን ማለት። እኔ ውስጤ በጣም ነው የተሰማኝ ማለት። አንዳንዶቻቸው አመራሮች ደግሞ ታውቃላችሁ። አንዳንዱ አመራር ደግሞ በዚህ ጉዳይ እኛ ለመብራራት ስንሞክር ስም መግለጽ አያስፈልገንም። ከአንድ መድረክ ምንድን ነው ያሉ? እኛ የወልቃይት ጠገዴ በጀት እንዳጣን እንደተቸገረ ማህበረሰቡ አሁን ጥያቄው አለመመለሱ እንዴት እንደሆነ ብለን ያው አቶ አሸተም አለ እኔም አለሁ አብራራን። አንድ የክልላችን መሪ ደግሞ ምንድን ነው ያለን? እንዲያውም እንደ ጎንደሬነታችንን ነጥሎ በጣም አጥላለ። ደቡብ ጎንደር ዶክተር አምባቸው ሲሞት ጊዜ፣ ጀነራል አሳምነው ሲሞት ሬሳውን ወደ ወሎ ለመሄድ ብሎ ደቡብ ጎንደር አላሳልፍም አለ አሉ። አጀንዳው ያልሆነ ማለት አላሳልፍም አለ። ተመልሶ የአምባቸው ገዳይ እብናት ተገድሎ ጎጃሜ ስለሆነ ጎጃም ደግሞ ጎጃም ወስደን እንቀብረዋለን ብሎ ለወስደኝ ሲል ደቡብ ጎንደር አይሄድም ብሎ ደግሞ ከለከለ ለጎጃም። ወደ ወልቃይት ጠገዴ መጡና ወልቃይት ጠገዴ ጠቅላይም አግላይም ነው። እንግዲህ ወልቃይት ጠገዴ ከሰሜን ጎንደር ልንጠቃለል እንሆን እንችላለን። አግላይም ጠቅላይ።